ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን የሁመራ ማዕከል 19ኛ ጠቅላላ ጉባኤውን አከናወነ። በማኅበረ ቅዱሳን ሁመራ ማዕከል 19ኛ ጠቅላላ ጉባኤውን አከናውኗል። በጉባኤውም የሰቲት ሁመራ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ዜናዊ እሸቱ፣ የሀገረ ስብከቱ የመምሪያ ኃላፊዎች እንዲሁም የገዳማትና አድባራት አስተዳዳሪዎች ተገኝተዋል። ማኅበረ ቅዱሳን እያከናወነ ያለው ተግባር ኃላፊነት የተሞላበትና ቤተ ክርስቲያንን የሚጠቅም እንደሆነ የሀገረ ስብከቱ ዋና ስራ አስኪያጅ መጋቢ ሐዲስ ዜናዊ እሸቱ የገለጹ ሲሆን፣ ወደፊትም ይህንን አገልግሎት አጠናክሮ ሊቀጥል እንደሚገባ ተናግረው ማህበሩ ለሚያከናውናቸው አገልግሎቶች ሀገረ ስብከቱ አስፈላጊውን ትብብርና ድጋፍ እንደሚያደርግ ገልጸዋል። በጉባኤው ማህበረ ቅዱሳን በሀገሪቱ በሁሉም ማዕዘናት ያከናውናቸው ተግባራት በማህበሩ የውጭ ማዕከላት ዋና ክፍል ምክትል ኃላፊ ዲያቆን መልካሙ ጸጋይ አማካኝነት ጥቅል ሪፖርት የቀረበ ሲሆን፣ የሁመራ ማዕከል የ2016 ዓ.ም የእቅድ አፈጻጸም ሪፖርት፣ የፋይናንስና ኦዲት አገልግሎት ሪፖርት እንዲሁም የ2017 ዓ.ም የማዕከሉ እቅድ መጽደቁ ተገልጿል። መረጃው በማኅበረ ቅዱሳን የሁመራ ማዕከል ነው። በማኅበረ ቅዱሳን የአዳማ ማዕከል የጨፌ ዶንሳ ወረዳ ማዕከል 25 የአንደኛ ዙር ተምሮ ማስተማር ሰልጣኞችን አስመረቀ። በማኅበረ ቅዱሳን አዳማ ማዕከል የጨፌ ዶንሳ ወረዳ ማዕከል ከወረዳ ቤተ ክህነትና ሰንበት ትምህርት ቤት ጋር በመተባበር በሁለት የስልጠና ጣቢያ ከተለያዩ አጥቢያዎች የተውጣጡ 25 የአንደኛ ዙር ተምሮ ማስተማር ሰልጣኞችን አሰልጥኖ አስመርቋል። ሰልጣኞቹ የወረዳው ቤተ ክህነት ስራ አስኪያጅ መጋቢ ሃይማኖት ቀሲስ ኃይለ ሥላሴን ጨምሮ የወረዳ ቤተ ክህነቱ የመምሪያ ኃላፊዎች፣ የአጥቢያ አስተዳዳሪዎች፣ የማኅበረ ቅዱሳን አዳማ ማዕከል ተወካዮች በተገኙበት ተመርቀዋል። መረጃው በማኅበረ ቅዱሳን የአዳማ ማዕከል ነው። በማኅበረ ቅዱሳን የሰቆጣ ማዕከል 17ኛ ጠቅላላ ጉባኤውን አከናወነ። በጠቅላላ ጉባኤው ላይ የመክፈቻ ንግግር ያደረጉት በማኅበረ ቅዱሳን የሰቆጣ ማዕከል ሰብሳቢ አቶ ፈንታ ዓለም ሰገድ ማዕከሉ በመዋቅር ደረጃ ከተቋቋመበት ጊዜ ጀምሮ በ7 ወረዳ ማዕከላት፣ በ10 ግንኙነት ጣቢያዎች እና በ6 ግቢ ጉባኤያት ከ600 በላይ አባላትን በመያዝ መንፈሳዊ አገልግሎቱን እየፈጸመ እንደሚገኝ ተናግረዋል። አቶ ፈንታ አያይዘውም የቅድስት ቤተ ክርስቲያንን ዶግማና ቀኖና በመጠበቅ ማዕከሉ ዘርፈ ብዙ ስራዎችን በማከናወን ላይ እንደሚገኝ የገለጹ ሲሆን፣ አቶ ፈንታ አያይዘውም የቅድስት ቤተ ክርስቲያንን ዶግማና ቀኖና በመጠበቅ ማዕከሉ ዘርፈ ብዙ ስራዎችን በማከናወን ላይ እንደሚገኝ ገልጸዋል። ማዕከሉ ከማኅበረ ቅዱሳን ዋናው ማዕከል ጋር በመተባበር በሰው ሰራሽና በተፈጥሯዊ አደጋ ምክንያት ለመዘጋት የተቃረቡ ጉባኤ ቤቶችና ገዳማት ከ2 ሚሊዮን ብር በላይ ሰብአዊ ድጋፍ ማድረጉን ገልጿል። በተጨማሪም በሀገረ ስብከቱ በድርቅ ለተጎዱ አራት ወረዳዎችና ከተለያዩ አካባቢዎች ተፈናቅለው ሰቆጣ ከተማ ለሚገኙ ተፈናቃዮች ግምቱ ከ3 ሚሊዮን ብር በላይ የሚሆን የምግብ ድጋፍ የተደረገ ሲሆን፣ በአቅም ማነስ ምክንያት ትምህርታቸውን ለማቋረጥ የደረሱ ከ500 በላይ ተማሪዎችን የትምህርት ቁሳቁስ ድጋፍ መደረግ መቻሉንና ሌሎች ዋና ዋና የስራ ክንውኖች በሪፖርቱ ተዳስሰዋል። በጠቅላላ ጉባኤው ላይ የተገኙት የዋግኽምራ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ኃይሌ ዓለሙ ሀገረ ስብከቱ ከማዕከሉ ጋር ተቀራርቦ እየሰራ እንደሚገኝ በማንሳት ወደፊትም ከዚሁ የበለጠ ተጠናክሮ እንደሚቀጥል ተናግረዋል። በሀገረ ስብከቱ የሚገኙ ገዳማትና አብነት ትምህርት ቤቶች ለከፍተኛ ችግር ተጋላጭ እየሆኑ እንደሚገኙ ያነሱት ዋና ስራ አስኪያጁ የጥንታዊ ገዳማትንና አብነት ትምህርት ቤቶችን ችግር በዘላቂነት ለመፍታት ማህበሩ ፕሮጀክት ቀርጾ ራሳቸውን የሚችሉበትን መንገድ ሊያመቻች ይገባል ብለዋል። ዘገባው በማህበረ ቅዱሳን የሰቆጣ ማዕከል ነው። በማህበረ ቅዱሳን የባህር ዳር ማዕከል 11ኛ ዓመት ጠቅላላ ጉባኤው በማህበረ ቅዱሳን ባህር ዳር ማዕከል ውስጥ በሚገኙ የግዮን፣ የክብራንና የጣና ወረዳ ማዕከላት እንደተካሄደ ተነግሯል። በጉባኤው ማዕከሉ በ2006 ዓ.ም ተመስርቶ የተለያዩ አገልግሎቶችን ከባለድርሻ እንዲሁም ከአጋር አካላት ጋር በመተባበር እየፈጸመ እንደሚገኝ ተገልጿል። የወረዳ ማዕከላቱ የ2016 ዓ.ም የእቅድ አፈጻጸም ሪፖርት ቀርቦ በጉባኤው በተመረጡ አጀንዳዎች ዙሪያ ውይይት ከተደረገ በኋላ የ2017 ዓ.ም የወረዳ ማዕከላቱ እቅድ ማቅረቡም ተገልጿል። በእቅዱም የማህበሩ አባላት እንዲሁም አጋርና ባለድርሻ አካላት አስተያየት ከሰጡበት በኋላ የጸደቀ ሲሆን፣ የወረዳ ማዕከላቱን አገልግሎት የሚያስተባብሩ የ2017 እና የ2018 ዓ.ም ስራ አስፈጻሚዎችን መምረጡ ተገልጿል። መረጃው በማህበረ ቅዱሳን የባህር ዳር ማዕከል ነው። በግቢ ጉባኤ ሃይማኖታዊ ትምህርትን መከታተላቸው ራሳቸውን ተገቢ ካልሆነ ጎጂ ሱስ እንደጠበቃቸው በማኅበረ ቅዱሳን የአሜሪካ ማዕከል ግቢ ጉባኤ ተማሪዎች ገለጹ። ተማሪዎቹ ይህንን ያሉት በማኅበረ ቅዱሳን የአሜሪካ ማዕከል ግቢ ጉባኤ ጠቅላላ ጉባኤ በተካሄደበት ዕለት ነው። ማኅበረ ቅዱሳን የሚያስተምራቸው ከአሜሪካ ግዛቶች የተሰባሰቡ ትውልደ ኢትዮጵያውያን የግቢ ጉባኤ ተማሪዎች በቨርጂኒያ ግዛት ጆርጅ ሜሰን ዩኒቨርሲቲ በመሰባሰብ ለ3 ቀናት የቆየ ጠቅላላ ጉባኤ ማድረጋቸው ተገልጿል። በጉባኤውም ከ200 በላይ የሚሆኑ ኦርቶዶክሳውያን የዩኒቨርሲቲ ተማሪዎች የተሳተፉበት ሲሆን የፓናል ውይይቶች፣ ጥናታዊ ጽሑፎች እንዲሁም በተለያዩ ሙያዎች የተሰማሩ በግቢ ጉባኤ ያለፉ ተመራቂዎች ልምዳቸውን እንዳካፈሉም ተነግሯል። የዩኒቨርሲቲ ተማሪዎቹ በዩኒቨርሲቲ ቆይታቸው ከመደበኛ ትምህርታቸው ጎን ለጎን ሃይማኖታዊ ትምህርቶችን በግቢ ጉባኤ መከታተላቸው ራሳቸውን በእምነትና በምግባር ከማጎልበትም ባለፈ ተገቢ ካልሆነ የባህሪ ለውጥና ከጎጂ ሱሶች እንደጠበቃቸው ተናግረዋል። በማህበረ ቅዱሳን አስተባባሪነት የአሜሪካ ግቢ ጉባኤ ተማሪዎች ከዚህ በፊት ለአምስት ጊዜ በበይነ መረብ የተካሄደ ሲሆን የዘንድሮው ለመጀመሪያ ጊዜ በአካል የተካሄደ መሆኑም ታውቋል። ዘገባው በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።